ቆይ ተታረቃችሁ አይደል እንዴ? አሁንም ለምንድን ነው የምትቆዝመው?
አንተ ደግሞ እያወቅህ ፍቅራችን የሚመለሱ እኮ ከሄርሜላ ጋር ያለን ነገር ካረጋገጥኩ በኋላ ነው ብላኛለች።
እሺ ታዲያ እሱ እንዴት ነው የምናደርገው?
እኔ እንጃ። አንድ የነበረችን ተስፋ ሄርሜላ ነበረች፣ እሷም ገገመች።
ታዲያ እውነቱን ለፒያራችን እንዴት ነው የምነግራት?
እኔ አላቅም አቡሻ።
እናግታት እንዴ?
አንተ ያመሃል እንዴ? አይደለም አግተናት ዝንቧን እሺ ካልን አባቷ ገደል ነው የሚከተል።
እሱስ ልክ ነህ። ታዲያ እሺ ምን ተሻለ?
እኔ አላቅም። ከሱ በላይ ደግሞ በጣም የቦቻራ ጉዳይ እያሳሰበኝ ነው።
ለምንድን ነው ደግሞ የሱ ነገር የሚያስጨንቅ?
ምክንያቱም እኔም ብሎ ስለመጣ እዚህ ሀገር ላይ ማንም ሰው ስለሌለው ብታየው እኮ እንዴት እንደሚያሳዝን።
ታዲያ እኔ ምን አገባኝ?
አቡሻ ግን ለምንድን ነው እሺ የማትለኝ?
ምኑን ነው እሺ የምልህ?
በእናትህ አቡሻ በቃ ከቦቸራ ጋር ያለን ጠላትነት ተውና ወንድማችን አድርገው።
ዝም ብዬ የጠላሁት ነው እንዴ የሚመስልህ?
እና
እሱን ባታገኝ እኛን አረሳንም ብዬ ስለማስብ።
አንድ ነገር ደግሞ በጣም ረስተሃል። እሺ?
ምንድን ነው እሱ?
እሱ ባይኖር እኔ በህይወት አልኖርም ነበር።
ምን?
አዎ አቡሻ፣ ቦቼ ከሞት ያዳነኝ ምርጥ ሰው ነው። እሺ?
ቆይ ይሄን ያህል ምን ቢያደርግልህ ነው?
ኧረ ማይክ ሳል እኮ በእናትሽ በጣም እየባሰብሽ ነው።
ይመቸው።
ምኑን ነው ይመቸው?
ሳሉን ነው ምንድን ነው የምትለኝ?
ምን?
እንደውም አዴ የሌለ ናፍቃኛለች። እጅ አጠገቧ ደቅሳለሁ።
ምንድን ነው የምታወራው? ያማል እንዴ አንተ?
በእናትህ።
ቦቼ፣ አይ ሄድሽበት እንዴት ሆነልሽ?
አረ ወፍ የለም ቦቼ።
ወፍ የለም ማለት?
በቃ ገበያ ያሉ ሰዎች እንዳለ ችስታ ናቸው።
እና ባዶ እጄን መጣሁ እያልከኝ ነው?
እና ምን ማድረግ ነበረብኝ?
መሸከም ካለባት ትሸከም፣ መለመን ካለባት ለምንም።
እንዴ የእኛም people እያወቀው ገና አንተ ልትፈልጠው ጠጋ ስትል ስራ ሰጥቶህ እምቢ ያልከው ይመስል ከምትቀፍላት ስራም እንዲህ እኮ ነው የሚል።
የፈለገ ነገር ቢሆንስ እና አይናችን እያየ ልጅ ይመርሽ ነው የምትለው?
ኧረ ቦቼ ብዬ ነው የምታካብደው። በቃ ፍታ፣ እኔንም አስጨንቅ።
ትሰማለህ? ይፋጃል። እኔ ኬትም ብዬ ብሩን አመጣለሁ። አንተ እስከዛ ሚኪን ደቅ ብለህ ጠብቀው። እሺ?
ቦቼ በእናትህ ፍታ በቃ።
መቼም አልፈታም። ቆይ እኔ ብታመም አንተ አታሳክመኝም? በቃ እኔ እያደረኩ ያሉት እሱ ነው።
ኧረ ልጅ በእናትህ ምን ኬት ያመ
ኧረ ማይኮ ሳሉ እኮ በረታብሽ።
ይመቸው በእናትህ፣ ከዚህ ኑሮ ይሻላል። ወደዛ ውስጥ።
ቆይ እስካሁን እንዳመመ ለምንድን ነው ያልነገርከኝ?
ያለፈ ነገር ስለሆነ ይጠቅማል ብዬ አላሰብኩም።